ቅዱስ አሐዱ አምላክ አሜን። ምሕረት፣ ቸርነት፣ ርኅራኄ፣ ትዕግስት የባሕርይው ገንዘቡ የሆነ አምላካችን እግዚአብሔር ስሙ በሰማይ በቅዱሳን መላእክት በምድር በደቂቀ አዳም በፈጠረው ፍጥረት በእኔና በእናንተ የተመሰገነ ይሁን። አትለየውምና እናቱ እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክ እመ አምላክ እንባ አባሿ ድንግል ማርያም ምስጋና ይድረሳት። ቅዱሳን መላእክት፣ ነቢያት፣ ሐዋርያት፣ ሰማዕታት፣ ጻድቃን እንደየክብራቸው ምስጋና ይድረሳቸው። ለእናንተም እንደሚገባችሁ ክቡር ሊቀ ስዩማን አመልማለ ወርቅ ጣሰው የገዳማችን ዋና ጸሐፊ፣ እንዲሁም ክቡር መላከ ፀሐይ ቆሞስ አባ ማኅተመ ሥላሴ የገዳማችን ስብከተ ወንጌል ኃላፊ፣ ሊቃውንተ ቤተ ክርስቲያን፣ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ በዚህ ቅዱስ ቦታ ለቅድስና ለመባረክ ለመፈወስ ከእግዚአብሔር ጋር ለመገናኘት ከድንግል ማርያም ጋር ለመገናኘት የተሰባሰባችሁ ምእመናንና ምእመናት፣ አይርጉ ሕፃናት ሁላችሁም እንደምን አደራችሁ? እንደምን አደራችሁ? ማን ይመስገን? አመስግኑት። ቅድመ ዓለምም ስለነበረው ዛሬም ስላለው ነገም ስለሚሆነው ሁሉ እግዚአብሔር የተመሰገነ ይሁን። ዓለምን ካለመኖር ወደ መኖር አምጥቶ የፈጠረው እሱ ስለሆነ፣ ፈጥሮም የሚገዛው እሱ ስለሆነ፣ መጋቢውም እሱ ስለሆነ፣ ለትናንቱም ለዛሬውም ሁሉ ያለን እሱና እሱ ብቻውን ስለሆነ እግዚአብሔር የተመሰገነ ይሁን። ለእናቱም ለድንግል ማርያም ምስጋና ይድረሳት። ያስተማሩን አባታችንን መምህር ቀለመወርቅን የዘመረውን ወንድማችንም ዲያቆን ቢንያምን ሁሉንም ቃለ ሕይወት ያሰማልን፣ ዝማሬ መላእክት ያሰማልን። ርቧቸዋል መሰለኝ፣ እልልታው ግን ቀዝቀዝ ብሎ ሲከፋንም እልል እያልን ደስ ሲለንም እልል እያልን ሁልጊዜም እግዚአብሔርን እናመሰግነው ይገባናል። አይገባም? አቤት። እሱን ካመሰገንነው መከፋታችን ወደ ደስታ ይመልስልናልና ወደ ደስታው እንዲመልሰን አምላካችን እግዚአብሔር ይፍቀድልን። የእግዚአብሔር ቤተሰቦች፣ አሁን ትንሽ 3 ደቂቃ የታየሽኝ ስላለሽ ያቸውን አስተምራለሁ። አረፍ አረፍ በሉ። ዛሬ አንሳችሁኛል፣ በጣም ሳስቻለሁ። እኔ የምወደው ብዙ ሰው ሲሆን ስለሆነ አንዳንድ ደግሞ ብዙ ሰው አይወድም። እየሰማችሁ ነው። የሰው ብዛት አይወድም አንዳንድ ደግሞ። እኔ ግን የምወደው በጣም ብዙ ሰው ነው የምወደው። ሰዎች ግን ሰው ለመቀነስ ነው የሚታገሉ ያሉት። እኔ ደግሞ በቤቴም በስራም ቦታ በጉባኤም በማንኛውም ብዙ ሰው ሲኖር ነው የምወደው። ሰው ዓለሜ ሲበዛ ብዙ ነገረኛ ቢኖርም፣ ብዙ ውሸታም ቢኖርም፣ ብዙ ቀጣፊ ቢኖርም ግን መቼም እግዚአብሔር ይመስገን ስለሚል ሰው ቢበዛ ነው የሚሻል አይደል? አይሻልም? እግዚአብሔር ይመስገን የሚል ሰው ያብዛልን። ሌላውን እንኳን እንጃ። እግዚአብሔር ይመስገን የሚለው ሰው ግን ደስ ይላል እና ብዙ ሰው ሲሆን ነው የሚሻለው። እና ዛሬ ሳስቻለሁ። በጣም ሰው ጥቂት ነው። በጣም ሰው ስላነሰ ያው አርሴማ ስለሆነች ሰማዕቷ ቅድስት አርሴማ ዓመታዊ በዓሏ ስለሆነ ወደዛው ሄዶ ነው የሚመስለኝ። በየክብረ በዓሉ ሄዶ ነው የሚሆን ብዬ አስባለሁ። እናታችን ሰማዕቷ ቅድስት አርሴማ ዛሬ ቅዳሴ ቤቷ ስለሚከበር ለዛ ነው ሰው ያነሰው ብዬ አስባለሁና ነገ ደግሞ አርብ ደግሞ በጣም ብዙ ሰው ይመጣል። ስለዚህ እናንተ ያላችሁት ትንሽ 3 ደቂቃ እንማማራለን። ሁላችሁም የፊቱን ወዳጅህን አተው በሉ እስኪ። አዲስ ወዳጅ ጉሽ ጠላ ነው፣ ጣምናው አይታወቅም። አመት ከኖረ ግን ጣምናውን ታውቀዋለህ። በዚህ ርዕስ እንማማራለን። የፊቱን ወዳጅህን አተው፣ አዲስ ወዳጅ ጉሽ ጠላ ነውና። ጉሽ ጠላ ታውቃላችሁ? የምታውቁ አይመስለኝም። ውሸታችሁ ነው። ቢራ አይደል የምታውቀው እዚህ እ ጠላውንማ ትታችሁታል። ስለዚህ የፊቱን ወዳጅህን አተው። መጽሐፈ ሲራክ ምዕራፍ 9 ቁጥር 11 ጀምራችሁ ስትመለከቱ የምታገኙት ኃይለ ቃል ነው። የፊቱን ወዳጅህን አተው፣ አዲስ ወዳጅ ግን ጉሽ ጠላ ነውና። ስለዚህ ምን ያመለክታል? አንድ ይቺ ሃይማኖታችን ቀዳማዊት ጥንታዊት ከመላእክት ጀምራ የመጣሽ ዘላለማዊት ቅድስት ሃይማኖታችን ስለሆነች ምሳሌው ይችን ሃይማኖት አተዋት። በአዲስ በ artificial በጊዜያዊ በዘመናዊ ዘመን በወለደው በ artificial እምነት አትደልል፣ ጉሽ ጠላ ይመስላልና። ጉሽ ጠላ አንድ ይነፋል፣ ሆድን ቅጥጥ አድርጎ ይነፋል። እየሰማችሁ ነው። ሁለት ጣዕምናውም አይታወቅም። እውነት ነው። ቃናው ጥሩ ይሆን ክፉ ይሆን አይታወቅም። ስለዚህ የፊቱን ወዳጅህን አተው በጉሽ ጠላ አስመሰለው። ይህ አሁን ሲራክ ወይም ኢያሱ ይህን መጽሐፍ የጻፈው ሰው ስለ ጠላ ተገዶ አይደለም፣ ምሳሌ ነው። ሁልጊዜም ቤተ ክርስቲያን የምታስተምረው በምሳሌ ስለሆነ ነውና ስለ ጠላው ተገዶ አይደለም። ጠላ ያሰክራልም ይነፋልም ያረካልም። ምሳሌ አድርጎ ሲያስተምር ግን የፊቱን ወዳጅህን አተወው፣ ጣዕምናውን እንዳወቀው እንደመለሰ ጠላ ነው። አዲስ ወዳጅ ግን እንደ ጉሽ ጠላ ነው። ጣዕምናውንም አላወቅከውም፣ ማንነቱንም አላወቅከውም። ስለዚህ ዛሬ ማንነቱ ባልታወቀ እምነት እየገቡ ገንዘባቸውን ሲዘረፉ ነፍሳቸውን ሲያጠፉ የሚኖሩ ሰዎች አሉ። ከእንዲህ አይነት ነገር ያድናችሁ። እኔ አሁን በዚህ ዘመን በጣም ተበላሽቻለሁ እና ምንድነው የተበላሸው ብትሉኝ እንደው ዝም ብዬ ሚዲያ እመለከታለሁ። ዩቱቡን እየከፈትኩ ፌስቡኩን እየከፈትኩ እመለከታለሁ። እየሰማችሁ ነው። ድሮ እንኳን ፌስቡክና ዩቱብ ልመለከት ስልክም አልወድም ነበረ፣ ሰዎች በስልክ ሲዋሹ ስለምሰማቸው ማለት ነው። አሁን ግን ለአንዳንድ መረጃዎች ስለረዳኝ እየፈለግኩት ነው። ዛሬ አንድ አይ ነበረ፣ እየሰማችሁ ነው። ዛሬ አንድ በይኔታ ዩቱብ የቀረበ አይ ነበረ። ከቤተሰቦቿ ከቄስ ቤተሰቦቿ ከቄስ ዘሮች ከቤተሰቦቿ ተለይታ አንዷ ሴት ጌታን ተቀበልኩ አለች። ማንን ተቀበልኩ? ጌታን ተቀበልኩ አለች። አሁን ጌታ እሱ ይቀበለናል እንጂ እውነት እኛ ተቀብለ ነው አቅም ኑሮን እኛ ተሸክመ ነው። አሁን እስኪ ምሳሌ ልንገራቸው እንደ ሲራክ የኛ ጫማ እኔ ተሸከምኳቸው ቢል እውነቱን ነው? አቤት እውነቱን ነው አለ። ኧረ ውሸታችሁ እናንተ። አሁን ጫማ እሱን የሚሸከማችሁ እሺ ጥላችሁት። አሁን የኔ ጫማ እዛው ልቄ ወድኩኝ፣ ተከትሎ መጣ እኔን ሊሸከም። አቤት እኔ ነኝ የተሸከምኩት።
እኛ ላይ የተሸከምነው እኛ ጫማዎች ነን። የሁላችሁም ጫማ እናንተ ስለተሸከማችሁት እንጂ እሱ አረ የለም ጥሎ ሄደ ልሸከመው ብሎ መጥቶ አይሸከማችሁ። ምክንያቱም ምን ልብ አለው? ምን አለው? ስለዚህ እንደ ጫማ ማየት አለብን፣ ምሳሌውን ማለት ነው። ጌታን ተቀበልኩ አለች። ጌታን ተቀብዬ ስኖር ከዕለታት አንድ ቀን አንድ ፓስተር ጸሎት ላስደርግ ሄድኩኝ አለች። ምን ላስደርግ? ኧረ ወለሌ በጣም ነው የሚያሳዝነው። እመቤቴን እንዲሁ ከረባት ያሰረ ጸሎተኛ አይቼም አላውቅም። አሁን ሄድኩኝ አለች። ሄድኩኝና ያንን ጸሎት አስደርጌ ስወጣ ሌላ ፓስተር ደግሞ ደጅ ቆየኝ አለች። ከዛ ነብይ ገሌ ነብይ ገሌ ነብይ ገሌም አብረው ነበሩ አለች። አሁን ነብይም ተብለዋል መሰለኝ። ከዛም በኋላ መጣና ጌታ አዞኝ ነው አለ አለች። ምንድን ነው ያዘዘህ? ኧረ ጌታ አዞኝ ያለ ወደ አንቺ። ከዛ ስልክ ተለዋወጥንና አለች። እኔም ቤት ሄድኩ አለች። በሌላኛው ቀን ደወለልኝ አለች። ማን አንተ? እኔ ፓስተር። የትኛው ፓስተር? የዛን ቀን እንዲህ እንዲህ ብሎ የተገናኘ ነው ፓስተር። እሺ ጌታ ልኮኝ ነው ወደ አንቺ። ምን ብሎ ነው የላከ ጌታ? አይ ልኮኛል፣ እቤትሽ ልመጣ ነው። ቤቴን ታውቀዋለህ? አዎ አውቀዋለሁ። እና እሺ። ከዛ ምግቡን አበሰልናለች፣ ተዘጋጀነ ምናምን አልናለች። ተዘጋጀንና በደንብ አዘጋጅተን ጠበቅነው አለች። መጣ ገባለች። እየሰማችሁ ነው አይደል? ከልብ ነው የምትሰሙኝ? ሲመጣ ተቀበልነው አለች። አብረውትም ደግሞ አገልጋዮች አሉ አለች። ማንን የሚያገለግሉ ይሆኑ? እመቤቴን ሰይጣንን የሚያገለግሉ ናቸው እነዛ ሰዎች፣ እግዚአብሔር የሚያገለግሉ አይደሉም። ከዛም በኋላ ገባ። ገብቶ አላስቻለው ማለት ነው። ተቅበዘበዛለች። ጌታ ልኮኝ ነው ወደ አንቺ። ምን ብሎ? ያለኝን በሙሉ ያለኝን ከልጅነት በስለት እንደተወለድኩ በቁልቢ ገብርኤል የቁልቢ ገብርኤል የስለት ልጅ እንደሆንኩ ሁሉ ነገረኝ አለች። ለካ አንድ ሰው ሾክ ብሎታል አለ። እኛ ቤት ያደገ ሰው ሾክ ብሎታል አለች። ለካ ይህችን ጠረቃቀመና ልቅም አድርጎ ሲነግረኝ በደንብ አመንኩ አለች። በደንብ አመንኩ አለች። አያችሁ፣ አዲስ ወዳጅ የጉሽ ጠላ። በደንብ አመንኩ አለች። እህትሽ የምትታመም እህት የለሽም? አለሽ እንጂ። አባቷ ይወዳት ነበር። አዎ ይወዳት ነበር። አዎ ይወዳት ነበር። ስለዚህ ከቤት ውስጥ የተቀበረ ነገር አለ። ይሄ ቤት ከእናንተ እጅ ካልወጣ ልጅቱ አሁን በሞት ልትነሳ ነው አለ። አስቡ እንግዲህ ይህ ቤት ከእናንተ ቤቱን ለማን ሊያደርገው ይሆን? እዛ የተቀበረበት ቤት ከሆነ እሱ ምን አስፈለገው? ይህ ቤት ቶሎ ብሎ ከእናንተ መነሳት አለበት። የአባቴ ቤት ነው ጨነቀኝ አለች። እህትሽ ልትሞት ነው አለ። እሷ ከምትሞት ቤቱ ይነሳል አለ። አያችሁ ሰይጣን ሲያመሳስል በአዲስ ወዳጅ ገብቶ የአባቴ እናቷ ሃይማኖት ምን ብሏት። ከዛም በኋላ ይህንን ሲለኝ እውነት መሰለኝ አለች። ገዦች ይዞ ቀረበ። 3 ሚሊዮን ብር ቤቴን ሸጥኩት አለች። ፎቁን እኮ ነው። እየሰማችሁ ነው። ደግሞ ውሉ ላይ ምን አረገ? 700,000 ብር ተብሎ ውሉ ተጻፈ አለች። ስንት መቶ? ዋጋው ስንት ነው? 3 ሚሊዮን። የተጻፈውስ ለምንድን ነው ሲባል አይ መንግስት የሚያስከፍለው percent ስላለ ለዛ ብለን የተባለ ለዛ ፈርም የተባልኩ አለች። ፈረምኩ። ምኑንም አላውቅም ፈረምኩ አለች። በ700። ይህ ፊርማ ደግሞ ጊዜያዊ የመንደር ውል ተብሎ ነው የፈረምኩ አለች። እየሰማች ነው። ብሩን ሳልቀበል ስል አይ ሌላ ሰው እንዳይገዛ ነው እንጂ ችግር የለውም ካርታውን እዛ በኋላ ታዞሪያለች ተባልኩ። ለካ ካርታውን አሰርቶታል። አዲስ ወዳጅ ግን አዲስ ወዳጅ ሰውየው እንዳይመስላቸው ከቃሉ ጋር ናቸው። ማን ነው አዲሱ ወዳጅ? ሰይጣኑ ነው አይደል?
የተከተለችው የተቀበለችው ሰይጣኑን ነው እንጂ ጌታን አይደለም የተቀበለችው። መቼም እግዚአብሔር አያጭበረብርም። ኢየሱስ ክርስቶስ አያጭበረብርም። እውነተኛው ጌታ፣ እውነተኛው አምላክ፣ እውነተኛው ንጉሥ፣ የሰራዊት ጌታ ቸሩ መድኃኔዓለም አያጭበረብርም። ከዛም በኋላ ጌታ እንዲህ ብሏል፣ ጌታ እንዲህ ብሏል ብሎ አጭበርብሮ ቤቴን ወሰደው። እኔን ወሰደው። አንድ ብር ሳይደርስ ቤቴን ወሰደው። አስቡ እንግዲህ እንዲህ የሰው ልጅ እንዲህ የሚጭበረበርበት፣ እንዲህ ውሎውን የሚያጠፋበት፣ ራሱን የሚስትበት ጊዜ ነው። አዲስ ወዳጅ አብጅቶ አዲስ ወዳጅ። ስለዚህ አዲስ ወዳጅ ጉሽ ጠላ ነው አለ። ምሳሌውን ሲመስል ከቃሉ ጋር ናችሁ። ጣምናው የማይታወቅ፣ ምኑ የማይታወቅ? ጣምናው የማይታወቅ፣ እንክርዳድ ሊሆን፣ ገንጭ ሊሆን፣ ከመርዝ የተሰራ ሊሆን የማይታወቅ አዲስ ወዳጅ አትውደዱ። እንደ ጉሽ ጠላ ነው አለ። የፊተኛውን ወዳጆቹን ግን አተው። ከቃሉ ጋር ናችሁ። ለዚህ ነው እኔና እናንተ አዲስ ነገር ብቻ ወዳጃን ነው። አሁን ምን ለማለት ፈልገ ነው ትሉኝ ይሆናል። አዲስ ጸበል ወጥቷል፣ ወደዛ ዱዱዱዱዱዱ መሮጥ። አዲስ እንትን ወጥቷል፣ ወደዛ መሮጥ። አዲስ ሰው መጥቷል፣ ወደዛ መሮጥ። የፊተኛውን እየተው ነው፣ የፊተኛውን እየለቀቅ ነው። ታዲያ ደግሞ ስንሄድ ምንድን ነው የምንለው? ፈትኘው ልምጣ። ምን ብየው ልምጣ? አዲስ ጸበል ወጥቷል ተብሏል፣ እስኪ ደግሞ ፈትኘው ልምጣ። ተፈትኖ መመለስ፣ ተፈትኖ ድኖ መመለስ የለም፣ ተፈትኖ። ምክንያቱም የሄድከው ለፈተና ስለሆነ ተፈትኖ መመለስ። የሄድሽው ለፈተና ስለሆነ በፍጹም ልባችሁ፣ በፍጹም ሕሊናችሁ፣ በፍጹም ሀሳባችሁ ብታምኑ እግዚአብሔር ያድነኛል፣ ድንግል ማርያም ትፈውሰኛለች፣ ታድነኛለች፣ የቅዱሳን አምላክ ይረዳኛል፣ የነ ቅድስት አርሴማ አምላክ ይረዳኛል፣ ያድነኛል ብላችሁ ብትመጡ ግን ትፈወሱ ነበራችሁ። ሁሉም ሰው የሚመጣው ፈትኘው ልምጣ እያለ። ቤተ ክርስቲያን ትፈተናለች እንዴ? ፈታኟ በዛ። አማኙም ፈታኝ ሆነ፣ ከሃዲውም ፈታኝ ሆነ። በፈተና ውስጥ ያለች ቤተ ክርስቲያን ፈትኘው ልምጣ አይባልም። ለምን ትፈትናታለህ? ትወድቃለህ። ብትፈትናት ትወድቃለህ። በአለት ላይ የተሰራች ናት። ማንም የማያናውጻት፣ የክረምት ማዕበል ጎርፉ የማያናውጻት፣ ይህ ሁሉ ማዕበል ምዕራባውያኑ የሚያጎርፉት ማዕበል የማያናውጻት በአለት ላይ የተሰራች ናት። ስምዖን ጴጥሮስ አንተ አለት ነህ፣ በአለት ላይም ቤተ ክርስቲያንን እሰራታለሁ፣ የሲኦል ደጆች ሊያናውጿት አይችሉም ነው ያለው ጌታ ኢየሱስ ክርስቶስ። የሲኦል ደጆች ምን ሊሏት? አቤት እዚህ ላይ ነው ምሳሌውን የምትይዝልኝ። ትናንት ተከራይተህ ነገ የምትለቃት አይደለችም ቤተ ክርስቲያን። ትናንት ተከራይቶ ነገ ደግሞ በተሻለ ቦታ የምትቀይራት አይደለችም ቤተ ክርስቲያን። ናት እንዴ? ንገሩኛ። የሌሎች አዳራሽስ ይቀየራሉ። የሲኦል ደጅ ማለት ያ ነው የሚያናውጻቸው። ብር ከሌለ አባል ከሌለ ጥለውት ነው የሚሄዱ። የእኛ ቤተ ክርስቲያን ግን አባል ባይኖር ከቃሉ ጋር ናቸው። አምስት ስድስት መነኮሳትን አደራጅቶ እዛች ቁጭ አድርጎ ቆሎ እየቆረጠሙ ጸንተውባት የሚኖሩ ቤት ናት። ዳቤ ጫንቃው ያረረ ጀርባው ያረረ ዳቤ እየበሉ እንደ ማር ሆኖላቸው የሚኖር ቤት ናት የኛ ቤት። የምትፈተንም የምትናወጽም አይደለችም። የክራይ ቤትም አይደለችም። የራስሽ ናት፣ የራሴ ናት። ቃሉ ጋር ናቸው። ሌላው ሁለተኛው የፊቱን ወዳጅህን አተው፣ አዲስ ወዳጅ ጉሽ ጠላ ነው። ቃሉ ጋር ናቸው። የፊቱ ወዳጅ ስጋና ደሙ ነው። ማን ነው? አቤት። አንተ በ40 ቀን አንቺ በ80 ቀን የተቀበልሽው ወዳጅ ስጋና ደም፣ የዘላለም ሕይወት የሚያሰጠው ስጋና ደም የጥንት ወዳጅ ነው።
ግን እኔና እናንተ ከተው ነው ስንት ዘመን አለ፣ ስንት ጊዜ አለ። ከእናታችን ጀርባ ወርደን ራሳችን ችለን መገስገስ ከጀመርን ጀምረን ስጋውና ደሙን የተውነ ሰዎች አለን። ምን ለማለት ፈልገህ ነው? ተቀበሉ ስጋና ደሙን ነው። ምን በሉ? የዘላለም ሕይወት ስላለው። ከተረሳ ነው ስንት ጊዜ ነው? እስኪ የቆረባችሁ እጃችሁን አሳዩ። የቆረባችሁ የቆረባችሁ ይኸው ቁጥር ናቸው፣ ቁጥር ናቸው። ያልቆረባችሁስ? ጭራሽ አልቆረባችሁ እ ሁለት እጃችሁን አሳዩ። ብድግ በሉ ተነሱ። ያልቆረበ ብቻ ይነሳ፣ የቆረበ ቁጭ በል። ተደላለሁ ዘርፈጥ ብሎ ተደላለሁ ቁጭ በል። የቆረበ ያልቆረበ ይነሳ። የቆረባችሁ ደልደል ብላችሁ እግራችሁን ዘርግታችሁ ቁጭ በሉ እ አትናወጹም። ቁጭ በሉት። የቆረባችሁ የፈጣሪ ያለ ያልቆረበው የቆመው ብዙ ነው። ገና ዝም ብሎ ወዲያ ወዲህ የሚለው ማለት ነው። አልቆረባችሁ ጭራሽ እረስታችሁት ነው እንጂ ቆርባችሁ ነበር። እመቤቴን ረስታችሁት ነው። ረስታችሁ ገና ጫቅላ ሳላችሁ አይደል የቆረባችሁ? ምክንያት እዛ ወዲህ የለም ረስታችሁታል አይደል? ለምን ተዋችሁት ነው? ለምን ተዋችሁት? ለምን ረሳችሁት? እስኪ ተመለሱ። ወደ ነበራችሁበት ወደ ረሳችሁት ነገር ተመለሱማ። ይጠቅማችኋል። የዘላለም ሕይወት ያሰጣችኋል። መንግስተ ሰማያት ያገባችኋል። ከቃሉ ጋር ናችሁ። የማይረሳ የማይዘነጋ ነገር ተረስታችሁ ቀርታችኋል እኮ። ይችልላችሁ ብቻ ነው ዛሬ ትንሽ አለሽኝ ያልኳችሁ። አዲስ ወዳጆች፣ አዲስ ወዳጅ ያላወቃችሁትን ብቻ የምትናፍቁ ሆናችሁና አሁን አዲስ ወዳጅ ልንገራችሁ። ቃሉ ጋር ናችሁ። አዲስ ወዳጅ ዛሬም እንደ ትናንቱ ልከሰስና አዲስ ወዳጆች ምን ክትባት ወዳጆች፣ ክትባት ወዳጆች፣ የክትባት ወዳጆች ሆናችሁ። የምን ወዳጆች? አቤት ሴቷም ስታረግዝ ክትባት፣ ሕፃኑም ክትባት። ዛሬም እንደ ትናንቱ ልከሰስ ብዬ ነው። ትናንት 200 ሺህ ብር ከፍያለሁ፣ ደግሞ አሁን 200 ሺህ ብር ከፍላለሁ። ይገርማችሁ። ስለዚህ የልቤ ልቤን እየተናገርኩ በ400 ሺህ ብርስ ብላቀቅ ምን አገባኝ እኔ። ስለዚህ አሁን አዲስ ወዳጅ አብጅታችኋል። አዲስ ወዳጅ ሁሉም ሰው ሁሉም ለልጁ አዲስ ወዳጅ፣ ለእሱ አዲስ ወዳጅ። ምን ነው እንደ ክትባቱ ወደ ስጋ ወደሙ እንዲህ ብትሮጡ ምናል? እንዲህ ብትጓጉ ምናል? ልጁን ለማስከተብ የማይሮጥ ሰው የለም። አሁን አዲስ ወዳጅ ስጋው ደግሞ ከክትባት አይበልጥም? አቤት ይበልጣል አይበልጥም? ዛሬም የኔ ከሳሾች ሊበዙ ይችላል። የጌታችን የኢየሱስ ክርስቶስ ከሳሾች በየቀኑ እየበዙ ይሄዱ ነበር ይላል መጽሐፍ ቅዱስ አደል አባታችን? የጌታችን የኢየሱስ ክርስቶስ ከሳሾች በየቀኑ እየበዙ ይሄዱ ነበር። ተከታዮቹ 120 ሆኑ ነበር። ከሳሾቹ ብዙ እየሆኑ ይሄዱ ነበር። ለምን? እውነት እውነቱን ስለሚነግራቸው ነው። እውነት እውነቱን ስለሚነግራቸው ቃሉ ጋር ናቸው። ከሳሾቹ እየበዙ ሄዱ ይላል። አሁንም ከሳሾቻችን እየበዙ ሊሄዱ ይችላሉ። አዲስ ወዳጅ፣ በጣም በርካታ አዲስ ወዳጅ አብጅታችኋል። የነበረውን ግን ረስታችኋል። ድሮ እናቶቻችን ሲወልዱ ማርያም ማርያም እያሉ ነበረ። ማርያም ማርያም። ዛሬ ደግሞ አምቡላንስ አምቡላንስ። እውነቴን እኮ ነው። ኧረ እዚህ መኪና የሌለበት ቦታ ላይ፣ አምቡላንስ የሌለበት ቦታ ላይ አይደለም የሚባለው እ አምቡላንስ ወዳለው ቀረብ ብሎ እኮ ነው የሚቀመጡት ያለው። ስለዚህ የድሮ ወዳጅ እንዴት ቀረ? እስኪ አንድ ቃል በሉ፣ ተነሱ፣ ቁሙ ሁላችሁ፣ የቆረበም ያልቆረበም አሁን ተነሱ። የቆረበም እንዲያው ዝም ብሎ ዘፍ ብሎ ይኑር አላልኩም። መስራትም አለበት አይደል? አለበት አይደል? ስለዚህ መንቀሳቀስም አለበት። እሺ የፊቱን ወዳጅህን በሉ እስኪ በምን ሸኘኸው? በሻሼ።
የኋላው እንዳይሸሽ ይላሉ አባቶቻችን። አያችሁ፣ የፊቱን ወዳጅ። ስለዚህ ስጋ ወደሙ የፊት ወዳጃችን ነው። ማርያም ማርያም ማለት የፊት ወዳጃችን ናት። ቃሉ ጋር ናችሁ። ማርያም የፊት ወዳጃችን ናት። ስጋ ወደሙ የፊት ወዳጃችን ነው። ይህን እየረሳን artificial ነገር እየተከተልን ሁላችንም በሽተኛ ሆነን ቀረነ። ሁላችን በሽተኛ ሆነን ቀረነ። ምን ሆነን ቀረነ? በሽተኛ ሆነን ቀረነ። አሁን በሽታ ያልያዘው ማን አለ? በጤናው የመጣ እጁን ያሳይ። በጤናው የመጣ፣ ሳያመው የመጣ በሉ። ኧረ ወለሌ የለም መሰል። በጤናው የመጣ ውሸታችሁ እዚያ ያላችሁ በሙሉ ያወጣችሁትም ታማሚዎችን ያወጣችሁ። እኔ ያልኩ በጤናው የመጣ ነው ያልኩ። ፍጹም በሽታ ሳይነካው ቁርጥማት፣ ውጋት፣ መተት፣ አይነ ጥላ፣ ቡዳ፣ ዛር ውላጅ፣ ቃልቻ፣ እንግዲህ ችግር፣ ጭንቀት፣ ክስ ምናምን ሳያመው ዝም ብሎ በጤናው ቤተ ክርስቲያን ብቻ ተሳለሜ ጸሎት አድርጌ ጸድቄ ልሄድ ብሎ የመጣ እጁን ያሳይ። በስካር ታመህ መጥተህ እንዳይሆን። እመቤቴን አረቄ ተጠጣ የለ ጸጉርህ ራሱ የታመመ ነው የሚመስለው። እውነቴን ነው። ስለዚህ ምንም በጤና የመጣ ሰው አላየሁም። እግዚአብሔር ያጽናህ ያበርታህ፣ ትል እንዳይወጋህ እግዚአብሔር ያበርታህ። ስለዚህ ታመን የመጣ ነው። ምንድን ነው የታመምነው ስል በሽተኛ የሆንበት አዲስ ወዳጅ እያበጀነ ስለሆነ ማለት ነው። ስለዚህ አዲስ ወዳጅ አናብጅ፣ በዚህ ባለንበት እንጽና፣ ያጽናን፣ ያበርታን።